ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
በሀገራችን ዘመናዊ የቀለም ትምህርት በ1900 ዓ.ም እንደተጀመረ ይነገር እንጂ ቅድስት ቤተ ክርስቲያን ቀለም በጥብጣ ብራና አዘጋጅታ ከብሉይ ኪዳን ጀምሮ በአብነት ትምህርቱ ወጣቱን በማስተማር ለሀገር ለቤተ ክርስቲያን የሚጠቅም ትውልድ እያፈራች እንደምትገኝ የታሪክ መዛግብት ያስረዱናል። አብነት ትምህርት የቤተ ክርስቲያንን አገልግሎት ዘመን ተሻጋሪ እንዲሆን በማድረግ ረገድ አበርክቶ የማይተካ ሚና አለው። ቅድስት ቤተ ክርስቲያንና የአብነት ትምህርት የአንድ ሳንቲም ሁለት ገጽታ በመሆናቸው ዛሬም ድረስ በተለያዩ ገዳማት የአብነት ትምህርቱ በሰፊው ጎልቶ እየተሰጠ ይገኛል። ይህ በእንዲህ እንዳለ በአሁኑ ወቅት በከተሞች አካባቢም የሚስተዋሉ ጅማሮች አበረታች እየሆኑ ይገኛሉ። ለዚህም አንዱ ማሳያ በአዲስ አበባ ልደታ ቂርቆስ አዲስ ከተማ ወረዳ የማህበረ ቅዱሳን ማዕከል ይጠቀሳል። ማዕከሉ የማህበሩን ዓላማ ተግባራዊ ለማድረግ በከፍተኛ ትምህርት ተቋማት ትምህርታቸውን የሚከታተሉ ኦርቶዶክሳውያን ተማሪዎችን በመንፈሳዊ ትምህርቶች በማነጽ ላይ ይገኛል። ከሰሞኑም በዩኒቨርሲቲ ቆይታቸው አብነት ሲማሩ የነበሩ 425 ተማሪዎች በማህደረ ስብሐት ቅድስት ልደታና ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አስመርቋል። በምረቃ ስነ ስርዓቱ ካህናት አባቶች፣ የማህበሩ አመራሮች፣ የወረዳ ማዕከሉ አስተባባሪዎች፣ ተመራቂ ተማሪዎችና ወላጆች ተገኝተዋል። የምረቃ ስነ ስርዓቱም በጸሎት ተከፍቷል።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
በከፍተኛ የትምህርት ተቋማት የሚማሩ ኦርቶዶክሳውያን ተማሪዎች በተቋሙ ቆይታቸው ከመደበኛ ትምህርታቸው ጎን ለጎን በተዘጋጀላቸው ስርዓተ ትምህርት መሰረት የቤተ ክርስቲያን እምነትና ስርዓተ አምልኮ እንዲማሩ ለማድረግ የግቢ ጉባኤያት አገልግሎት መጀመሩን ከመድረኩ ተነስቷል።
እናንተን በግቢ ጉባኤያት ደረጃ አደራጅቶ በርካታ ሃይማኖታዊና የሕይወት ክህሎት ትምህርቶችን በማስተማር ሲያስመርቃችሁ ዘርፈ ብዙ ለውጦች ተስፋ በማድረግ ነው። ለራሳችሁ የአስተሳሰብ ብስለት እንዲኖራችሁ፣ ነገሮችን በብስለት እንድትመሩ፣ በዚች አስቸጋሪ የዓለም ውጣ ውረድ ውስጥ በጥበብ እንድትመላለሱ፣ በአጠቃላይ የኮቪድ ወረርሽኝ ከሚያስከትላቸው አደጋና ካልተረጋጋው ሀገራዊ ሁኔታ ራሳችሁን ጠብቃችሁ በስጋዊ ኑሯችሁም ሆነ በመንፈሳዊ ሕይወታችሁ ከሌላው በተሻለ መልክ ስኬታማ እንድትሆኑ ይጠበቃል። ለቤተሰባችሁም የራሳቸውን ድካምና የኑሮ ውጣ ውረድ ሳይቆጥሩ እናንተን ለወግ ለማዕረግ ለማብቃት ከፍተኛ መስዋዕትነት ሲከፍሉ የነበሩ የቤተሰቦቻችሁን ውለታ የምታስቡበት ጊዜ አሁን ነው። ሲሆን ሲሆን የተሻለ አድርጎ መካስ ባይቻላችሁ የተለፋባችሁን ያህል ሆኖ መገኘት፣ ይህም ባይሆን ደግሞ ቢያንስ ውለታቸውን ባለመዘንጋት ከልብ የመነጨ ምስጋና ማቅረብ ቀላል አይሆንም። ቤተሰብ እናንተን ለቁም ነገር ማብቃት አጥብቆ ይሻዋልና። ለማህበረሰቡም ምንም እንኳን እናንተ በማስተማርና ለዚህ ደረጃ በማብቃት ሂደት ቤተሰብ የአንበሳውን ድርሻ ቢይዝም መክብቡና ዋና ተንከባካቢው ግን መላው ማህበረሰብ ነው። ከልጅነት እስከ እውቀት ስታጠፉ እየመከረ፣ ካለው ቆርሶ እያጎረሰ፣ ከቤተሰቦቻችሁ ርቃችሁ ለትምህርት በምትሄዱባቸው ቦታዎች ሁሉ እየተንከባከበና እየጠበቀ ለዚህ አብቅቷችኋልና የመላው ኢትዮጵያዊ ማህበረሰብ ውለታው አለባችሁ። ከዚህ በኋላ እናንተ ደግሞ በእነሱ ቦታ ተተክታችሁ የእነሱን ልጆች ልታሳድጉ፣ የእውቀት ብርሃን እንዲፈነጥቅላቸው፣ ለአልጫው ጨው ለጨለመው ብርሃን ሆናችሁ በአርአያነት እንድትመሯቸው፣ በተማራችሁበት ሙያ ሁሉ ወደ ተሻሻለ ኑሮ እንድታደርሷቸው ተስፋ እናደርጋለን። ለሀገርም የተማራችሁትን ሃይማኖታዊ ትምህርት መልካም ስነ ምግባር ያለው ዜጋ ትሆኑ ዘንድ ነውና ከትምህርታችሁ ከየትኛውም የሙስናና በቸልተኝነት አሰራር ርቃችሁ ሀገራችሁን በታማኝነትና በቅንነት ልታገለግሏት በግቢ ጉባኤ የነበራችሁን የአብሮነትና የሰላም ተምሳሌትነታችሁን በየመስሪያ ቤታችሁ ቦታዎች ጭምር በማስቀጠል አንድነቷ እንድታስጠብቁ በግቢ ጉባኤ የመማራችሁን ጥቅም በአስተሳሰብ ልዕቀት ጎልብታችሁ እንዲሁም ደግሞ ጎልታችሁ እንድታስመሰክሩ ትልቅ ተስፋ ተጥሎባችኋል። ለቤተ ክርስቲያንም ገና በ40ና በ80 ቀናችሁ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ወልዳ የእናት ጡቷን እያጠባች ያሳደገቻችሁ ቅድስት ቤተ ክርስቲያናችሁ ዛሬ ላይ ልጆቿ በየቦታ በሃይማኖታቸው ምክንያት ስደት፣ መከራ ከፍ ሲልም እየተገደሉ በብዙ ስቃይ ውስጥ ይገኛሉ። አጥቢያዎች እየተቃጠሉ፣ የበዓላት ማክበሪያ ስፍራዎች በኃይል እየተነጠቁ፣ የኦርቶዶክሳውያን መብት በእጅጉ እየተገፋ ያለበት ጊዜ ላይ እንገኛለን። እናንተ በተመረቃችሁበት ሙያ ሀገርና ወገናችሁን እንዲሁም በቤተ ክርስቲያናችሁ እንድታገለግሉ ስለሆነ በዚች የጭንቅ ጊዜ ልጆቼ በማለት የድረሱልኝ ጥሪ በማሰማት ላይ ትገኛለች። ስለሆነም የእናንተን ተሳትፎ በእጅጉ ትሻለች። በማንኛውም ሰዓት ቦታና ሁኔታ ውስጥ ቤተ ክርስቲያናችሁን በጊዜያችሁ፣ በገንዘባችሁ፣ በእውቀታችሁና በጉልበታችሁ ማገልገላችሁ እንደተጠበቀ ሆኖ ከሁሉም በላይ ግን በዘር በወገን ሳትከፋፈሉ አንድነትን በማጽናት በቅድስና በመኖር በሐዋርያት ትምህርትና ትውፊት መሰረት መመላለስን የሁሉና ከሁሉ በላይ ከሆነች ኦርቶዶክሳዊት ሃይማኖት ባለመናወጽ እስከ መጨረሻው መጽናት ከእናንተ ይጠበቃል።
ማህበረ ቅዱሳን ካዘጋጀላቸው መንፈሳዊ ትምህርት ጋር በተያያዘ ተማሪዎችን እንዳነጋገር ነው በቤተሰብ አባል ምክር፣ በሰንበት ትምህርት ቤት አገልግሎትና ከውስጥ ፍላጎት በመነሳሳት የአብነት ትምህርቱን መቀላቀላቸውን አነሱልን።
ዳንኤል ዋጁ እባላለሁ። ከአዲስ አበባ ዩኒቨርሲቲ ከህንፃ ኮሌጅ በ architecture department የዘንድሮ ተመራቂ ነኝ። 3.89 በኪነ ህንፃ ወይም ደግሞ በ architecture department ማለት ነው። በሱ እንትን የጨረስኩት። ያው ከ academical ነገሩ ይልቅ ያገኘኋቸው እና ያዳበርኳቸው የህይወት ክህሎቶች በጣም ጠቅመውኛል። ለቀጣይ ህይወቴም ብዙ ነገር አዘጋጅቶኛል ብዬ አስባለሁ።
የተመረኩት ፋርማሲ ነው፣ ጥቁር አንበሳ ማለት ነው። ያመጣው 3.95 ነው፣ 3.95 ማለት ነው። ይሄ ነው። ወንድሜ፣ እኔ ትልቅ ወንድሜ በግቢ ጉባኤ ተምሯል ከዚህ በፊትና ሰንበት ትምህርት ቤት ይከታተላል፣ ያስተምራል። በጣም ፍላጎት አለው እንዲማር እና ክፍለ ሀገር እያለሁ በጣም initiate ያደርገኝ ነበር፣ ብዙ አልሰማውም ነበር። ስለዚህ ጽንሰ ሀሳቡ ከቤት የነበረኝ እዚህ ስመጣ ደግሞ የእሱ የኔ የወንድሜ ተማሪ የነበር ዲያቆን ልጅ አራተኛ ዓመት ተማሪ ነበር፣ በላቸው ይባላል። እሱ ተቀበለኝና ግቢ ጉባኤ አስተዋወቀኝ። በቻለው መጠን ያው positively enforce አደረገኝ ነገሮች እንድከታተል። ከዛ ልክ ፍቅሩ እያደረብኝ መጣ። ኮርስና እንትን ስማር ደግሞ more ስብከቶችን ስወስድ የቤተክርስቲያን ጊዜያዊ ፈተናዎች ምናምን ተግዳሮቶችን ሳይ የሆነ ስሜቴ በጣም እየጨመረ መጣና መማር አለብኝ ብዬ ውጤት መስራት እፈልጋለሁ። በአንድ በኩል እንድበለጥ አልፈልግም። የቤተክርስቲያን ጉዳይ ደግሞ አንዳንዴ ከውስጥ ያነሳሳኝና ፍላጎቴ እየጨመረ መጣ። ጀመርኩትኝ። በቻልኩት መጠን ደግሞ ከአባቶች ጋር የመገናኘት exposure ኡን የፈጣሪ ፈቃድ ስለነበር 2010 ላይ ሀይቅ እስጢፋኖስ ገዳም የገዳም ህይወት መለማመድ የሚል ህይወት ሂደን ነበርና እዛ በሄድኩበት ሰዓት ብዙ አባቶችን አገኘንና እነሱ በጣም ሲያስተምሩን መማር እንዳለብን ግዴታ አይነት ውዴታ ነበር የነገሩንና ከዛ በኋላ ተመልሼ ነው ሶስተኛ ዓመት ከሆንኩ በኋላ ነው የተማርኩ ብል ይሻላል። አንደኛ ዓመት በላቸው አስጀመረኝ፣ አቋረጥኩ። ዲያቆን በላቸው አስጀምሮኝ ከዛ ገዳም እጄ ከተመለስኩ በኋላ ገዳም ህይወት ከሚለው more እያንዳንዱ ነገር ተማርኩ። ከዚያ ግቢ ጉባኤ ደግሞ መናገሻ ገዳም summer ላይ ልኮኝ እድሉን አግኝቼ ተማርኩኝ። ከዛ በኮቪድ ደግሞ ቅዳሴ ምናምን ሞከርኩኝ የተወሰነ፣ ያው አሁንም እየተማርኩ ነው እዚህ ግቢ ጉባኤ።
የተማርኩትኝ ቅድስተ ማርያም ዩኒቨርሲቲ ነው በ management department። ወደ አብነት የገባሁትኝ ከመጀመሪያም ጀምሮ ነው፣ ማለት ግቢ ጉባኤ ከመግባቴም በፊት በሰንበት ትምህርት ቤት ውስጥ ማለት ነውና ግቢ ጉባኤ ግን ከመጣም በኋላ የምዝገባ ቀን ነው። ቅድስተ ማርያም ልመዘገብ ስል የግቢ ጉባኤ ልጆች እዛው እየመዘገቡ ነበር። በዛው ተመዘገብኩኝ። ከዛ ያለውን መርሃ ግብር ነገሩኝ። በዛው ተጀመረ ማለት ነው።
በእርግጥ እኔ አብነት ትምህርቴን ከዚህ በፊት ተምሬው ነበረ የተወሰነ መልኩም ቢሆን በሕፃንነቴ። ነገር ግን በመሀል ለረጅም ዓመታት አቋርጬው ነበር እና በአጋጣሚ ነው ግቢ ጉባኤ ገብቼ አንድ ጓደኛዬ ነው እንደዚህ እንደዚህ ነው ስለው በቃ በጣም የገፋፋኝና እንደውም ግቢ ጉባኤ ነው ወደዚህ ህይወት እንድገፋ ያደረገኝ እና እንደውም በጣም ነው የቆጨኝ ያለፉት ዓመታትን አለመማሬ። የአብነት ትምህርትን መማርን የመሰለ ነገር ያለ አይመስለኝም። እኔ አሁን ካለኝ እንትን ይልቅ በጣም የምኮራበትም ደስ የሚለኝም ነገር ነው የሚሰማኝ።
ጓደኞቼ ብዘረዝራቸው ሁሉን ደስ ባለኝ፣ ግን ብዙዎቹ ጓደኞቼ እንድማር ነው enforce የሚያደርጉኝ። ለምሳሌ ባለማዊውም support ያደርጉኛል፣ ማለት እንዳልጠፋ፣ አንዳንድ ነገሮችን እንዳልቀንስ በ academical ውጤቴ ይደግፉኛል። በተለይ አንደኛ ዓመት ላይ አብሮ ትምህርት ጀምሮ የነበረ አደራው አወቀ የሚባል ጓደኛ አለኝ። ውዳሴ ማርያም ሁሉ ገዝቶ እስከ መስጠት ድረስ እንዳልቀር ማለት ነው። ሌላም ምስጋናው አበው የሚባል ጓደኛም አለኝ። እሱም እንደኔ አልተማረም በመንፈሳዊ፣ ግን ልቀር ነው ስል ይከፋዋል እና እንድማር ሲገፋፋኝ የእሱ ፍቅር እኔ ጋር የሚስተጋባብኝ እና ጓደኞቼ ለእኔ በሚገርም ሁኔታ ከኔ በላይ ለነሱ ፍላጎት አላቸው በመንፈሳዊ ጉዳይ ከፍ እንድልና እኔ እግዚአብሔር ይመስገን በሄድኩበት ሁሉ መንፈሳዊ ትምህርት እንድማር የሚደግፍ ነገር እንጂ obstacle ብዙ አልገጠመኝም።
ሰንበት ትምህርት አገልግሎቱ ስላለ ቤተሰብ ጫና እንትን ላይ አልነበረም። የግል ፍላጎቱ ከድሮም ጀምሮ በዚህ ህይወት ውስጥ ስለሆነ የመሩኝ ያን ያህል እንትን አልነበረብኝም ፈተና ብዬ የማስበው በዚህ ህይወት ውስጥ ማለት ነው።
ተመራቂ ተማሪዎች በከፍተኛ ትምህርት ተቋማት በተለያዩ የትምህርት አይነቶች ትምህርታቸውን በሚገባ ተከታትለው በማዕረግ የተመረቁ ናቸው። የአብነት ትምህርቱን ሲማሩ ከዘመናዊ ትምህርት ጋር እንዳይጋጭ ጊዜያቸውን እንዴት ሊያጣጥሙት እንደቻሉ ተሞክሯቸውን አካፈሉን።
እኛ ካልሰነፍን የመዝናኛ ሰዓት የምንሰጥ ካልሆነ ይህን ያህል ይከብዳል ማለት አይቻልም። ግን እኔ ራሴ ሰነፍ ስለሆንኩኝ ያው ብዙውን በቤተ ክርስቲያን ትምህርት ይህን ያህል ተማርኩ አላልኩም። ገና አልረካውም። ባለማዊ ይበቃኛል፣ በቂ ነው ብያለሁ ያመጣሁት ውጤት። ግን በመንፈሳዊ ሕይወት ግን ይህን ያህል ራሱ አልሰጠሁትም ባይ ነኝ። በእርግጥ እሄዳለሁ፣ ግን ማጥኛ ሰዓት ላይ እየጎዳሁት ነበር የሚል ስሜት ይሰማኛል እንጂ ሁለቱም መማር ይህን ያህል የሚከብድ አይደለም። በጣም ብዙ ጎበዝ ልጆችም አውቃለሁ በደንብ የሚማሩ እና ይህን ያህል የምንማርበት ሰዓት በተለይ ቅዱስ ጴጥሮስ 2 ቀን ነው፣ እሁድና ቅዳሜ ነው። ብዙዋችን ባልሄድንበት ቀን፣ ትምህርት በሌለም በተባለበት ቀን እንኳን half day ኡን አጥንተንበት ግማሹን መዝናኛ ምናምን ነው የሚሆነው እና ያን ሰዓት ነው የምንማርበት። ይህን ያህል የሚከብድ አይደለም። በዛ ላይ ደግሞ ነገሮችን ማስተካከል ይቻላል። ለምሳሌ አሁን እኔ አደርግ የነበረው ምሽት ተምሬ ከመጣው፣ አሁን ጥቁር አንበሳ ከገባን በኋላ ከአምስተኛ ዓመት ላይ ጥቁር አንበሳ ነበርኩና ምሽት ምሽት ስለሆነ ትምህርት እንደመጣው ስለሚደክመኝ እተኛለሁ። 2 ሰዓት ወይም 3 ሰዓት ያህል ተኝቼ እነሳለሁኝ። ከዛ ጓደኞች ያነበቡትን ያህል compensate ማድረግ ማካካስ እችላለሁኝ። So ሰዓቱን እኛ ማካካስ ከቻልን፣ አጠቃቅሙ ካወቅንበት መማር ይቻላል። ይሄን ያህል የሚከብድ አይደለም።
ብዙ ጊዜ መርሃ ግብራት ቅዳሜና እሁድ ነው የሰንበት ትምህርት ቤታችን ማለት ነው። የግቢ ጉባኤው ደግሞ ከትምህርት ሰዓት ውጪ ነው እና ይጋጫሉ ብዬ አላስብም። ሁለቱም የሚመቻቹ ለእኔ ማለት ነው። ስጠነክር ያጠነክረኛል ብዬ አስባለሁ በመንፈሳዊ ደረጃ ማለት ነው እና ጥሩ ነበር።
በእርግጥ ግቢ ጉባኤ እኔ እንደው መጀመሪያ ዓመታት የሆነ group ይመስለኝ ነበር በጣም በሚገርም ሁኔታ እና ቆይቼ ነበር የተቀላቀልኩት ወደ አገልግሎት የሚገባሁት። እና ግን በገባው ሰዓት ያገኘኋቸው ወንድም እህቶች በጣም ነው በቃ በህይወቴ ላይ ለውጥ ያመጡት እውነት ለመናገር። እና በዚህ አጋጣሚ እንደውም ወንድም ተስፋዬ በጣም የምወደው የማከብረው ጓደኛዬ ነው፣ የስራ ባልደረባዬ ነው እና የሚመክረኝ ምክሮች፣ ስለ ህይወት ያለው እይታ ነው በጣም ነገር የሚገርመኝ። እና ግቢ ጉባኤ ውስጥ ያሉ ወንድምና እህቶች ለእኔ ጥሩ ነገር አበርክተዋል። በትምህርትም ይረዱኛል፣ መንፈሳዊ ህይወትም ማስኬድ ያለብኝ ነገር ሲጨንቀኝ ማዋራቸው ብዙ ወንድሞች ነበሩና ለዚህ ላለብኝ እንትን ግቢ ላይ በጣም ብዙ እንትን አበርክተዋል። ከሰዓት አኳያ ብዙ ተማሪ እንደውም ግቢ ላይ ሰዓት አይበቃም ብሎ ነው የሚያስበው። ግን በጣም የሚገርመው ሰዓት እጅግ በጣም ብዙ ነው ያለው። ቆይቼ ነው ይሄ የገባኝ። በጣም tough በሚባለው ጊዜያት እንኳን ሰዓት በቂ አለ እና አንዳንዴም ደግሞ ለምንፈልገው ነገር መስዋዕትነት መክፈል ምንም አይደለም። ከእንቅልፍ ሰዓት አንድ ሰዓት መቀነስ ምንም አይደለም። ሳናስበው እኛ በፊልም በእረፍት የምናሳልፋቸው ጊዜያት እኛ እናውቀውም እንጂ እጅግ በጣም ብዙ ናቸው እና አንድ ሰው ሰዓቱን በእውነት manage ማድረግ ከቻለ እንኳን ግቢ ጉባኤና ዋናው ትምህርቱን ቀርቶ ሌላም ስራ ሁሉ ሊሰራ ይችላል። እና በዚህ አጋጣሚ ግቢ ጉባኤ የምትማሩ ወንድም እህቶች እንዳትሸወዱ፣ ሰዓት አይበቃንም ብላችሁ ላችሁ እወዳለሁ።
አንዳንዶቻችን ለአብነት ትምህርት የምንሰጠው ትኩረት አናሳ ሲሆን ይስተዋላል። ይህ በእንዲህ እንዳለ ቤተክርስቲያንን በአግባቡ የተረዳን ለትምህርቱ ያለን ቦታ ከፍተኛ በመሆኑ አንዳንዶቻችን በመማር ሌሎቻችን አስፈላጊውን ድጋፍ በማድረግ የበኩላችን ሚና ስንወጣ እንስተዋላለን። ከዚህም አንጻር ተመራቂ ተማሪዎች የአብነት ትምህርት በመማራቸው ያገኙትን በረከት በእንዲህ አይነት መልኩ ያስረዱናል።
እኔ ውዳሴ ማርያም፣ ዳዊት እና ተወሰነ መልኩ ደግሞ ሌላም ጉባኤ ቤት ቢሆንም ውዳሴ ማርያም ዜማ ጀምሬ ነው እንትን ያልኩትና እስከዚህ ያክል ነው በግል የሚያጠናሁት። አብነት ትምህርት በግቢ ጉባኤ ብቻ አይደለም የሚሰጠው። Specially በዚህ በማህደረ ስብሐት ቅድስት ልደታ ቤተክርስቲያን ብዙ ጉባኤ ቤቶች አሉ እና ከግቢ ጉባኤን ባሻገር በነዛ ጉባኤ ቤቶች ነበር ስማር የነበረውና በጣም አመሰግናቸዋለሁ ወንድሞቼን። ወንድም ስለሺ ምናልባት እየሰማኝ ሊሆን ይችላል እና አቀባበላቸው በጣም ጥሩ ነበር። በግቢ ጉባኤም ያሉት መምህራኖች ያለምንም ክፍያ ነበር የሚያስተምሩንና
ወዳቂ ተነሽ የሚጠብቅ የሚላላና ከዘወትር ጸሎት ጀምሮ በግዕዝ ውዳሴ ማርያምን እና ሌሎቹ በደረሱበት ዳዊት የሚደረሰ ነበረ፣ በደረሱበት ማለት ነው። አሁን መጨረሻ ሶስተኛ ዓመት ከሆነም በኋላ ነበር የመጡት እሳቸውና ደስ ይሉ ነበረ። ልክ እንደ አባት ነበር የሚመክሩን ከአብነት ትምህርቱ ውጪም ጭምር ማለት ነውና ከሱ ውጪ የግዕዝ ቋንቋንም ጭምር እንድናውቅ እንደዚህ የሚያነጋግሩ ምናምን ነገር በግዕዝ ነበርና ደስ የሚሉ አባት ነበሩ።
የሚገርም ነው። እኔን totally ቀይሮኛል ማለት እችላለሁ። ውጤታማ መሆኔ እውነት ለመናገር ከሌሎች የተለየ effort አለኝ ማለት አልችልም፣ አያስደፍረኝም። ምክንያቱም የማነበው ከጓደኞቼ ጋር እኩል ተቀሳቅሰን አብረን ምናምን ነው የምናነበው። ግን እኔ ውጤታማ የሆንኩበትን ምክንያት ከ100% እርግጠኛ ሆኜ መናገር የምችለው ነገር ጸሎት ስለማደርግ ነው። ውዳሴ ማርያም አደርሳለሁኝ እና ሁሌም አንብበን ስንጨርስ ላፕቶፔን ከመዝጋቴ በፊት አቡነ ዘበሰማያት ደግማለሁኝ ካልረሳሁት። አንዳንዴ እንቅልፍ ሲይዘኝ ምናምን ልረሳ እችላለሁ፣ ሁሌ ላይሆን ይችላል። ግን በቻልኩት መጠን እና ሁሌም ንባብ ጨርሼ ወደ ፈተና የምገባበት ሰዓታት ሲደርሱም ሰላም ለኪ ደግሜ ምናምን ነው የምሄደው እና መጨረሻ ላይም ፈተናው ላይ ስቀመጥም እንዲሁ አቡነ ዘበሰማያት ደግማለሁ። ጊዜ ካለ ፈተናው ቶሎ ካልተበተነ ሰላም ለኪ ደግማለሁ። So ያነበብኩትን ይባረክልኛል ማለት ነው። ለዛ ነው ብዬ አምናለሁ successful የሆንኩትም ውጤቴም ይሄን ያህል ነው። ለመናገር pharmacy department በጣም ይከብዳል የሚባል department ነው፣ ግን ውጤቴ ትልቅ የሚባል ውጤት ነው የመጣው እና ይሄ ሁሌም ስለምማጸን ነው ብዬ አምናለሁ።
ለእኔ የሚዘረዘር አይመስለኝም። ይሄ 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 ጥቅም አለው፣ ግን ለቤተ ክርስቲያን የሰጠችንን ነው መልሰን የምንሰጠው የምንጠቀመው ራሳችንን። ለእኔ ህይወት ምናልባት ብርቱ ባልሆንም ግን መንገድ ላይ ብዙ ነገሮች ሊያጋጥሙ ይችላሉ። መጽሐፍ ይዘን ጸሎት የማናደርግባቸው ሰዓቶች ሊኖሩ ይችላሉ እና በየትኛውም ሰዓት ጸሎት ማድረግ እንድንችል ችግር ቢገጥመንም ደስታ ቢገጥመንም እና በየትኛውም ሰዓት ሰላም ለኪም አቡነ ዘበሰማያትን ውዳሴ ማርያምም እንድንደግም ይሄኛውን ትምህርት ማወቁ ይጠቅማል ብዬ አስባለሁ እና ለእኔ እንደዛ ጠቅሞኛል በጣም።
በግቢ ጉባኤ ቆይታዎቼ በግቢ ጉባኤ እንደምማረው ሁሉ በማህደረ ስብሐት ጉባኤ ቤቶችም እማር ነበረ እና የመማር ማስተማር ቤት በጣም አሪፍ ነበረ። ተማሪዎች፣ ህጻናት ብዙ ሆነን ነው የምንማረው እና በተዋረድ ነበር ስንማር የነበረው። አባ ይመጣሉ፣ ሊቃውንቶች ይመጣሉ። በዛ ላይ ከኛም የበለጡ በእውቀትም በብስለትም የበለጡ ወንድሞቻችን አሉና ከነሱ ስር ሆነን ነበር የምንማረው። እጅግ ደስ የሚል ነበር። ማለት በዓለማዊ ትምህርት የተወሰነ ሰው ቦታ ሊሰጠው ይችላል፣ ሊገፋ ይችላል። ግን እዚህ ማንም ሰው ምንም ክፍያ ሳይኖረው በነፃ መጥቶ የሚማርበት እና ፍቅር የተሞላበት እጅግ ደስ የሚል ነበር በእኔ እይታ ማለት ነው።
በአብዛኛው የቤተ ክርስቲያን አገልግሎት በወንዶች ቢሆንም አሁን አሁን የአብነት ትምህርቱን ሴቶችም እየተቀላቀሉ ይገኛሉ። ይህ ደግሞ በቤት ውስጥ፣ በአካባቢ ሲልም በሀገር ደረጃ የሚያመጣው ለውጥ ከፍተኛ ነው።
ፋይዳው እንዲህ ቀላል አይደለም። እንዲህ በእኔ ቃል አሁን ነግሬው የሚያልቅ አይደለም። ግን እንደው ከቀላሉ ብጀምር ቢያንስ ቢያንስ ሌላ ባናደርግ ወደ ቤተ ክርስቲያን ድንጋይ ከሚወረውሩት ጋር አብረን አንደመርም። ቢያንስ ቢሆን ብንችል ቀድሰን እስከ ማቁረብ ልንደርስ እንችላለን። አስተምረን እስከ መመለስ ልንሄድ እንችላለን። ባንችል ብንወርድ እንኳን ቢያንስ ቤተ ክርስቲያን ከሚያቃጥሉት ጋር አንደመርም። ጥቅሙ ይህን ያህል ቀላል አይደለም። እኔ እንዲህ የምገልጸው አይመስለኝም።
ነገ ተተኪ ከመሆን አንጻር፣ እግዚአብሔርን ከማመስገን አንጻርና ትኩረት አልነበረውም ብዬ አስባለሁ። ተማሪው በተለይ እንዳልኩሽ ወንድሞች ብዙ አልነበሩም እና በአገልግሎቱ ውስጥ አገልግሎት ላይ ገብተው ሊያገለግሉ የሚችሉት ወንድሞች ናቸውና እነሱ የእህቶችም ድርሻ ቤተክርስቲያን ላይ ያሉ ብዙ ሊቃውንት እህቶች አሉና አይ ይሄ አያስፈልግም አይጠቅምም ከማለት መጥቶ በእህትነት ድርሻ እንዳለን አውቀን ብንጠነክር ያስባል።
ተመልካቾች፣ ከተመራቂ ተማሪዎች ጋር የነበረን ቆይታ በዚህ አላበቃም። ከዚሁ ጋር በተያያዘ የአብነት ትምህርታቸውን ሲከታተሉ የነበረው የመማር ማስተማርና የተማሪዎች አቀባበል ምን ይመስል ነበር ስንል ቅኔ መምህራንን ጠይቀናል። የቅኔ መምህሩ በዘመናዊ ትምህርት በጤናው ዘርፍ ምሩቅ ናቸው።
መጋቤ ምስጢር ሰሎሞን ካሳዬ እባላለሁ። የቅኔ መምህር ነኝ። ብዙ ልጆች ፍላጎቱ አላቸው። አሁን ይመስለኛል በተለያዩ ግቢ ጉባኤት ውስጥ የተለያዩ አደረጃጀቶች አሉ። የተለያየ የኮርስ ትምህርት ይማራሉ፣ መዝሙራትን ያጠናሉ።
ብዙ ነገሮችን ያገኛሉ። በዚህ አጋጣሚ ግቢ ጉባኤያት ለቤተ ክርስቲያን በከፍተኛ የጀርባ አጥንት ሆነው እየሰሩ ያሉበት ሁኔታ ነው ያለው። እነዚህ ግቢ ጉባኤያት ደግሞ በከፍተኛ ደረጃ እንዲጠናከሩ የአንበሳውን ድርሻ እየሰራ ያለው ማህበረ ቅዱሳን ነው እና ነገር ግን ቅኔ ላይ ብዙም አደረጃጀቶች እንትኑ ግቢ ጉባኤያት ላይ ብዙም እየተሰጠ አይደለም። በእርግጥ አይማሩም ማለት አይደለም። የሚማሩ ልጆች አሉ፣ በግላቸው እየመጡ በተለይ እኔ ሰብሰብ አድርጌ የማስተምራቸው ብዙ ልጆች አሉ። እንደውም ለመቀኘት ሁሉ ያደረስኳቸው ብዙ ልጆች አሉ። ብዙ ፍላጎት ያላቸው ልጆች አሉ። ነገር ግን ትንሽ በደንብ ጠንከር አድርገን ብንይዘው፣ በደንብ ቢሰጥ፣ የራሱ ትምህርት ክፍል ተሰጥቶት የቅኔ ትምህርት ክፍል ተብሎ ቢሰጥ የበለጠ ሊሰፋ ይችላል እንጂ ልጆቹ ለቅኔ በጣም ፈቃደኛ ናቸው። ለምሳሌ እንደው ልሳነ ግዕዝ ራሱ በጣም በሰፊው እየወሰዱ ያሉበት ሁኔታ ነው ያለውና ቆንጆ ነው፣ ጥሩ የሚባል ነገር ነው። ስለ ቅኔ ያለውን ግንዛቤ መፍጠር ነው። ቅኔ ለቤተ ክርስቲያናችን ምን ያክል አስተዋጽኦ እንዳለው፣ ቅኔ ለመንፈሳዊ አገልግሎት በር መግቢያ እንደሆነ ለወጣቶቹ በተለይ ለሚያገለግሉ አካላት ወደ ቅኔ እንዲገቡና እንዲማሩ በተለይ ግዕዝ የተባለውን ቋንቋ ከማስቀጠል አንጻር፣ ምክንያቱም በቤተ ክርስቲያናችን ቅኔ በጣም ትልቁን ድርሻ ይዛል ብያለሁ ቅድም። ቅኔ ሶስት መሰረታዊ ነገሮችን ያስተላልፋል። ሶስት መሰረታዊ ነገሮች፣ አንደኛ በቅኔ እግዚአብሔር እናመሰግንበታለን። የቅኔያት ባለቤት የሆነ እግዚአብሔር ይመሰገንበታል። ሁለተኛ ደግሞ በቅኔ ክብር የሚገባቸውን ቅዱሳንን እናመሰግናለን፣ ከፍ ከፍ እናደርጋቸዋለን፣ እናወድስበታለን። ሶስተኛ ጥንታዊ የሆነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቋንቋ ግዕዝ ሰዋስዋዊ ስርዓቱን ጠብቆ ተቀምሮ እንዲተላለፍ ያደርጋል። ስለዚህ ከትንሣኤ ግዕዝ ጋር በተገናኘም ቅኔን ስለ ቅኔ ግንዛቤ ብንሰጠው ለአማኙ የበለጠ ወደ ቅኔ ሊመጣ ይችላል፣ ቅኔ ሊማረው ይችላል። በዚህ ምክንያት ማስፋፋት ይቻላል ብዬ አምናለሁ። ግንዛቤውን መፍጠሩ ነው።
የተመራቂ ወላጆችም በበኩላቸው ልጆቻቸው በሁለት መንገድ የተሳሉ ሰይፍ በመሆናቸው ፈጣሪን አመስግነው ቅድስት ቤተ ክርስቲያንና ሀገር በሚጠብቁባቸው ሁሉ የበኩላቸውን እንዲወጡ ባደራ ጭምር መልእክት አስተላልፈዋል።
ለልጃችን ምርቃት ነው የመጣ ነው። ይሄኛው እዚህ የመጣንበት ምርቃት አለ ብሎ ጠርቶን ነው። አብነት ትምህርት ቤት እንደሚማር አውቃለሁኝ። ለሱም ብቻ ሳይሆን ለልጆቼ መጀመሪያ የእግዚአብሔርን መንገድ ማወቅ አለባቸው። ከዛ በኋላ ነው የዓለምን ይዞ መጓዝ የሚችሉት የሚለውን ነው እንትን የማደርገው።
መጀመሪያም ያደገው ያው ሰንበት ትምህርት ቤት እዛው ቤተ ክርስቲያን ጎን ቅርባችን ነው፣ እዛው ነው ያደገው እና በልጅነቱ ነበር እንደውም ድቁና ለመውሰድ እንትን ያለውና እኔ ትንሽ መብሰል አለብኝ፣ አንዳንድ ጊዜ በችኮላ ሄዶ መደበኛ ትምህርት እንትን እንዳቋርጥ ስጋት ስለነበረብኝ አንድ ቄስ መምህር ነበር እኛ ጋርና ዶክተር ናቸው። ከሱም ጋር ተመካክረን ቀስ እያለ እንዲጨርስ የተነጋገርንበት ነገር አለ። በነገሩ በጣም ደስተኛ ነኝ። ነገር ግን አንዳንድ ጊዜ እየተቀላቀለ እንዳያስቸግረው እፈራ ነበርና ከዛ አንጻር ነው። በተረፈ እንደዚህ ዘልቆ የሄደበትን ሳይ እየተረጋጋ ሁለቱም በሚዛን ይዘህ ሂድ የሚለው ነገር ነው ያለኝ። በእምነት መንገድ መሄድ በትክክል ለተቀበለ ሰው ትክክለኛ መንገድ ነው። አንዳንድ የተሳሳተ እውቀትም ሳይኖር ከሰዎች ግፊት የሚሄዱ ሰዎች የወደቁ መሆኑን ያን ሳይ ስለነበረ በተወሰነ ደረጃ ላይ ያው ሁለቱን ሚዛናዊ በሆነ ነገር መያዝ አለብህ የሚል ምክር እየሰጠው ነበር። ይህን ትምህርት ሲጀምርም ነግሮኛል። ደስተኛ ነኝ፣ ግን ያው ባላንሱ መጠበቅ ታውቅበታለህ እያልኩት ነበር።
በመጽሐፍ በኩል እስካሁን ይሄን እንዲያንብብ እንደዚህ ነው ብዬ ገዝቼ የሰጠሁት ነገር የለም። ግን መጽሐፍ ቅዱስን በማንበብ ባለኝ እውቀት እዛ ጋር የማገኘውን እውቀት ለሱ እንዲህ እንዲህ ይላል እየጠቀስኩኝ በዚህ ሂድ፣ እንደዚህ ነው ይሄ ይሳካልሃል ብዬ ቤት ስመለስ ለእረፍት ስመጣ እናነባለን መጽሐፍ ቅዱስ ከፍተን ማለት ነው። በዛ በዛ ሞራሉን ይደግፋለሁ። እንዲህ ቢሆን እንዲህ ይላል የእግዚአብሔር ቃል፣ ይህን ከያዝክ እንደዚህ ይሆናል። ብዙውን ጊዜ ምሳሌ 3:5ን አነብለታለሁ። እንደው ሲከፋውም ካየው ይሄን አንብብ፣ ምክንያቱም በፍጹም ልቤ በእግዚአብሔር ታመን የሚለውን ቃል ሁልጊዜ እንዲቀበል አደርገዋለሁ። እሱም ይደግፈኛል እና እሱም ያስተምረኛል፣ እኔም አስተምረዋለሁ። በዛ ነው የምንደጋገፈው። የሞራሉን በመጽሐፍ ቅዱስ ነው በቃ እኛ የምንደጋገፈው።
አብነት ትምህርት ወጣቶችን በመንፈሳዊ ሕይወትም ሆነ በሌላው ማህበራዊ ሕይወትም ብቁ ዜጎች እንደሆኑ ከማዘጋጀት አንጻር የተሻለ እንደሆነ በደንብ እንረዳለን። ዋናው ነገር ምንድነው? ልጆቹ ከታች ጀምሮ አብረው ማደግ አለባቸው። ከታች ላደገ ደግሞ በጣም በቀላሉ አብረው መራመድ እንደሚቻል ከልጄ ሕይወት በደንብ እማራለሁና ልጄ ከሁሉም ራሱን balance አድርጎ ከመሄድ አንጻር ለእኛ ምሳሌ ሆኖ የታየ ነው። ከሌሎች ልጆቹ ላሉ ከእነሱ ሁሉ የተለየ እንደሆነ ስለምናውቅ ከልጄ አንጻር ሳየው ልጆች ከልጅነት ጀምሮ ሁለቱም በሚዛን ይዘው ከመጡ በስነ ምግባር በጣም የታነጹና አርአያ የሆኑ ልጆች ሆነው ማደግ እንደሚችሉ ያረጋገጠ የተግባር ምሳሌ ሆኖ ስላገኘው በጣም ደስተኛ ነኝ።
በአጠቃላይ ወጣቶች ሕይወታቸውን ከእግዚአብሔር ጋር ማቆራኘት መቻል አለባቸው። የቤተ ክርስቲያንን ትምህርት መማር አለባቸው። በስነ ምግባር መታነጽ አለባቸው። በቤተ ክርስቲያን ትምህርት ማለት ያንን ከተማሩና ከታነጹ ሕይወታቸው ሁሉ የሰመረ ነው የሚሆነው። መንገዳቸው ሁሉ የሰመረ ነው የሚሆነው። ወላጆች በዛ በሃይማኖቱ እንዲበረቱ፣ ልጆቻቸው እንዲበረቱ ማስተማር፣ መምከር፣ መደገፍ አለባቸው ብዬ ነው ማምነው። በዛ ነው ልጅን መልካም ዜጋ አድርገን ማውጣት የምንችለው። በቤተ ክርስቲያን ትምህርት ነው፣ በሃይማኖት ትምህርት ነው። በሌላ ወደ እየተማሩም ወደ ሌላ እንዳይሄዱ ሁለቱንም ቅድም እንዳለው balance አድርጎ መጀመሪያ የእግዚአብሔር ይቀድማል። በእግዚአብሔር ምክር መሄድ አለባቸው። በትምህርቱ መሄድ አለባቸው። መታነጽ አለባቸው። ማደግ አለባቸው። ያንን ከያዙ ልጆቻቸው የበለጠ ፍሬያማ ይሆናሉ። ወላጆች ይሄን ማድረግ አለባቸው።
ፈሪሃ እግዚአብሔር የሌለው ዜጋ ለራስም ሆነ ለማህበረሰብ የሚገባውን አስተዋጽኦ ማበርከት አይችልም። ስለዚህ የመጀመሪያ ሰው ፈሪሃ እግዚአብሔር ሲኖረው በሙያውም በየትኛው በማህበራዊ አገልግሎቱም በማናቸውም በሚማረውም በ technical በሳይንሱም በሆን የተጠናከረ ይሆናልና ምክንያቱም ሳይንሱን የፈጠረው ራሱ እግዚአብሔር እንደመሆኑ መጠን በፈሪሃ እግዚአብሔር የታነጹና በዛ መንገድ የሚመሩ ሰዎች በጣም ውጤታማ ሲሆኑ ስለምናይ ወላጆች ልጆቻቸው ከሕፃንነት ጀምሮ በመንፈሳዊ ሕይወት ፈሪሃ እግዚአብሔር አድሮባቸው እንዲያድጉ ማገዝ አለባቸው የሚል እምነት አለኝ።
ትውልድ በቤተ ክርስቲያን አስተምሮ እንዲታነጽና የአባቶቻችንን አደራ ለመጠበቅ የተጣለብንን ኃላፊነት እንወጣለን ይላሉ ተመራቂ ተማሪዎች።
ባለኝ እውቀት እንግዲህ ያለው ነገር ሌሎችን ለማበረታታት አስቤ ያለው ግን የመጀመሪያው ዓላማ የኔ ገና እማራለሁ የሚል ነው። የኔ የመጀመሪያ እቅዴ ለመማር ነው የመጀመሪያው። ከዛ ውጭ ባለው ግን የኔ የማቅደው ነገር ብዙ ጊዜ ከተማ ላይ ስለምንኖር ላንቀድስ እንችላለን። ግን ቢያንስ ሰንበት ትምህርት ቤቶች ላይ ማስተማር ሊሆን ይችላል። ኮርሶችን የተማርኳቸው እንደገና ከልሼ መጽሐፍቶችንም ገዝቼ አንብቤ ማስተማር ከህፃናት ጀምሮ አቅሜ እስከሚፈቅደው ድረስ እነሱን አስተምራለሁ ብዬ አስባለሁ። ሌላም ደግሞ ህፃናትን በሰፈር አንድ ግቢ ውስጥ እንኳን ያለሁበትን ቢያንስ ህፃናትን አብነት ትምህርት አስተምራለሁ የሚል እቅድ ነው ያለኝ። ሌሎችንም እንግዲህ በቻልኩት መጠን ደካማዎችንም ብረዳ ያው ፍላጎቴ ነው፣ ፈጣሪ ካገዘኝ በእኔ ፍላጎት ብቻ ላይሆን ይችላል።
በጣም በግሌም የሚያሰጋኝ ነገር እኔ አሁን በፊት ከምማርበት ከነበረው ከተማ በአጋጣሚ በእረፍት ሄጄ ነበርና ያለውን የአብነት እንትን ሳይ በጣም ተዳክሞ ነበር ያየሁት። በፊት ያለው በጣም ጠንካራ ነበረ። ወላጆችም ራሱ በጣም positive ነገር ነበራቸው። Especially ለአብነት ትምህርት ከዚህ በፊት ባለው ስርዓት እንደ መደበኛ ትምህርት ሁሉ ይቆጠር ነበረ። ግን ከጊዜ በኋላ ይሄ ነገር በቃ ቤተክርስቲያን የጠጋ ሰው ብቻ የተደረገ ይወሰዳል ወይ ደግሞ ይሄን ልጄን አስገብቼውም እንዲያቆል ያደረገው ነው እንዴ ምናምን ብቻ ብለው ነው የሚያስቡትና ከተማ አካባቢ ላይ ትንሽ ድክመት አለ እና ወላጆች እንደውም የልጄን የትምህርት ሰዓት ሁሉ ይሻማብኛል እስከሚሉ የሚደርሱ ሁሉ አይጠፉም በእርግጠኝነት። እና ግን ቅዱስ ዳዊትም እንደሚለው የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋል ነው እና በከተማ አካባቢ ያሉ ወላጆች ግቢ ጉባኤ ተማራ በንተው ይማሩ በጥበብም በማስተዋልም በሁሉ ነገር ይጠቀማሉ። እና በዚህ አጋጣሚ ወላጆችም ልጆቻቸውን ለግቢ ጉባኤ ስትልኩ፣ ግቢ ጉባኤ ከመግባትም በፊት high school ላይ ያሉት ብትልኳቸው እጅግ በጣም ልጆቻቸው ያተርፋሉ ወደፊት ብዬ ነው መክራቸው።
ጣቢያችንም ለተመራቂ ተማሪዎች መልካም የአገልግሎት ዘመንን በመመኘት ለዛሬ የያዝነውን መርሃ ግብር በዚሁ እናጠናቅቃለን። ኤልሳቤት ቤተ ነበርኩ። እስከ ሳምንት ቸር እንሰንብት።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ስላሴ መታመኛዬ።